እኮ ነው ግራ የሚገባ። እኔ እንደ ኃይለ ሥላሴ ራሴን እኛ ብዬ አላውቅም። እኔ ብዬ ነው የምናገረው። እናንተ የምባለው ይኸውልህ፣ ለምሳሌ ልንገርህ፣ 700 ዓመት ይሄንን ሀገር እንደፈለጋችሁ ቀጥቅጣችሁ ገዝታችሁ 40 ሳይሞላን ጉሮሯችንን ይዛችሁ አለኝ። እንዴ፣ እኔ እናንተ ስትገቡ በ1983 ዓመተ ምህረት የሁለተኛ ክፍል ተማሪ ነኝ። ስለ 700 ዓመት ምጠይቀኝ ለምንድን ነው አልኩት። ዝም በል እባክህ፣ የማንን ስርዓት ልታመጣ እየሰራህ እንደሆነ እናውቃለን አለኝ። እና የማን ተወካይ ነኝ? እችን ሀገር ወደድክም ጠላህም አማራ አይገዛትም ካሁን በኋላ አለኝ። እኔ አማራ ይግዛት ብዬ ትግል ያረኩበት ጊዜ እኮ የለም። እኔ አሳስተኸኝ እኮ ነው አልኩት። መጨረሻ ላይ እንደው ነገሩ ስላሳዘነኝ ስላበሳጨኝ ነው። አሳስተኸኝ ነው እኮ 700 ስትል እና 3000 ማለት ነው፣ ተሳስተህ ነው አልኩት። ተበሳጨ። በዛ እንደገና ወደ ዱላ ውስጥ ገባ። Look, at the end ምን አለኝ? ይኸው የፈለጋችሁት ቦታ ትደርሳላችሁ አለ። መጨረሻ የማታርፉ ከሆነ ይህችን ሀገር ለኦሮሞ ሰተናት ነው የምንሄደው አለ። Imagine, imagine፣ ለኦሮሞ ሰተናት ነው የምንሄደው ምን ማለት ነው? ኦሮሞ ለዚህ ነው የምናደደው፣ ለዚህ ነው ስሜት ውስጥ የሚከተው እኮ። ማስፈራሪያ ነው ለኢትዮጵያ። በእውነት ማስፈራሪያ ቢሆን እንደው አይደለም እንጂ ፈጽሞ እድል ካልሆነ መጥፎ ነው የሚል ቅንጣት ታክል ስጋት የለኝም እንጂ እኔ ከፌስቡክ ጨዋታ በላይ ስለማየው ኦሮሞን ሕዝብ ከጥቂት ዝም ብሎ ጥራዝ ነጠቅ ተሳዳቢዎች በነዛ ልክ በፍጹም በፍጹም ለደቂቃም ስለማላይ ኦሮሞን ሕዝብ ይኸው በተግባር ሄደህ ኦሮሚያ ላይ ግባ። ኦሮሚያ ክልል ውስጥ ሂድ፣ any ገጠር ካለው ላይ ቀንሶ ይኸው ምንድን ነው ቋንቋ የተወለድክበት አይደለም። ካለው ላይ ቀንሶ ወተት አጠጥቶ የገብስ ቆሎ አብልቶ ጭኮ ሰጥቶ አሳድሮ የሚሸኝህ ነው። ልጄ ልጄ ብሎ አልቅሶ ብትሞትበት ያንን ህዝብ እነሱ ይሄን ያን ህዝብ እንሰጣለን ልክ በቃ አርደው በታትነው እንደሚሄዱ አድርገው ጭራቅ አድርገው ሊስሉብን በአእምሯችን ይህንን ነበር የሚፈልጉት። እነሱን ደርግ መቼም እንደምታውቀው በተደጋጋሚ የምናገረው ጭራቅ ናቸው ብሎ ይስል እንደነበረው እነሱ ደግሞ ደርግ ቢያንስ እነዚህ ተዋጊና ተገንጣይ እያለ ነው ጭራቅ ያላቸው፣ ህዝብ አይደለም። እነዚህ እኮ ህዝብን ነው ማስፈራሪያ ያደረጉት። ለኦሮሞ እንሰጣታለን እምቢ የምትሉ ከሆነችን ሀገር እውነት አሁን ምን ምን ሌላ ቢመጣ እውነት እንደው እንደዛ አይነት situation ተፈጥሮ TPLF የበላይ እንደሆነ ኦሮሞ የበላይ ቢሆን የኦሮሞ ፖለቲከኞች ወይም ከኦሮሞ የተውጣጡ ገዢ መደቦች ተፈጥረው አገሪቷን ቢገዙ ህወሓት አሁን ካደረገው ነውር የባሰ ነውር እዚህ ሀገር ውስጥ ያደርጋሉ? ቢሆን እንኳን ነው የምልህ፣ የአማራ ገዢ መደብ ተብሎ ተሰባስበው ገዢ ቢሆኑ ህወሓት አሁን ከፈጸመው ነውር የበለጠ ነውር ይሰራሉ? ታሪክ ወደኋላ ተመልሰን ብናይ እኮ እነዚህ ሰዎች እየፈጸሙ ያሉት ነውር ቅድም እንዳልኩ ህፃናትን በአደባባይ በ sniper የህፃናት ጭንቅላት መቦደስ ነው።